ሰላም ሰላም፣ እንዴት ናችሁ? እንዴት ከርማችኋል? ሰላም ናችሁ? እንዴት ናችሁ? ዛሬ ደግሞ እንደዚህ በጣም ቆንጆ የሆነ ሽሮን በደንብ አሳምረን እንደዚህ ቆንጆ አድርገን ዛሬ እንሰራዋለን። ዛሬ ገና እንግዲህ ወደ እኔ ቻናል የመጣችሁ በጣም ቆንጆ ቆንጆ ምግቦችን እንደዚህ አድርጌ ባህላዊም እንዲሁም ዘመናዊ የሆኑ ምግቦችንም ምሰራ ነኝ። ቤተልሔም እባላለሁ። እንግዲህ ቻናሌን subscribe፣ like እያደረጋችሁ ደግፉልኝ። እጅግ አድርጌ ከልቤ ነው የማመሰግነው። ዛሬ የሚያምር እንደዚህ የሚጣፍጥ ቆንጆ አድርገን ሽሮን አሳምረን እንሰራታለን። በጣም ትወዱታላችሁ። በጣም ቆንጆ አሰራር ነው። እንግዲህ ወደ ሙሉ ስራው ደግሞ እንሂድ። አሁን እዚህ ጋር ለምንሰራው ስራ የሚያገለግለን አንድ ሽንኩርት ከትፌ እንደዚህ አምጥቻለሁ። አሁን እሱን ቆንጆ አድርገን እናቁላለዋለን። አሁን ሽንኩርቱ እንደዚህ በደረቁ በደንብ አድርጌ አቁላልቼዋለሁ። ዘይት አልጨመርኩም እስካሁን። እንደዚህ ሲሆን ጥሩ ነው። ውሃውን እስኪጨርስ ድረስ በደረቁ እንዲያርገን ስናቁላለው ቆንጆ ጣዕም ይኖረዋል። አሁን የተወሰነ የሚበቃኝን ያህል ዘይት ጨምርበታለሁ። ይሄን ያህል ዘይት ጨምሬያለሁ። በዘይቱ ደግሞ ትንሽ ጠበስ አድርጌው ደግሞ እመለሳለሁ። ይኸው እንደዚህ ሽንኩርቱ ቆንጆ ሆኖ ተቁላልቶልኛል። ያው በዘይቱም ጠበስ ሲል ደግሞ የራሱ የሆነ ቆንጆ ጣዕም ይሰጠዋል። አሁን እዚህ ጋር የቆርቆሮ ቲማቲም አለኝ፣ እሱን ጨምርበታለሁ። ያው አነስ ያለ ስለምሰራ እኔ ቲማቲሙንም አነስ ነው ያደረኩት። ፍሬሹም ቲማቲም ካላችሁ እሱንም ብትጨምሩበት ቆንጆ ነው የሚሆነው። ይሄኛው ደግሞ ከለሩንም ቆንጆ ያደርግልናል። ትንሽ ደግሞ ይሄንንም ከሽንኩርትና ከዘይቱ ጋር ጠበስ አድርጌው ደግሞ እመለሳለሁ። ቲማቲሙ እንደዚህ ቆንጆ እየተቁላላ ነው። አሁን ትንሽ ውሃ ጨምሬበት እዚህ ጋር የሞቀ ውሃ አለኝ። አሁን እዚህ ጋር ነጭ ሽንኩርትና ዝንጅብል አንድ ላይ የተፈጨ አለኝ፣ እሱን ጨምሬበታለሁ። እኔ ምጥን ስለሆነ ሽሮ የምጠቀመው በርበሬ አልጨምርም። እናንተ ግን በነጩ ሽሮ ከሆነ የምትሰሩት ትንሽ በርበሬ ብታደርጉበት ቆንጆ ነው። ለከለሩ ያ ቆንጆ ይሆናል። አሁን ይሄን ያህል ከተቁላላለን የተወሰነ ውሃ ጨምርበታለሁ፣ ሽሮ ስለምንጨምር ማለት ነው። ይኸው ይሄን ያህል ውሃ ጨምሬያለሁ። ያው ትኩስ ውሃ ስለሆነ ወዲያውኑ የፈላውና ያው ለብዙ ነገር ትኩስ ውሃ ብንጠቀም በጣም ቆንጆ ነው። ስራችንን ያፈጥናል፣ ምግቡንም ደግሞ ቶሎ ያዋህድልናል። አሁን ሽሮ ከመጨመሬ በፊት የተወሰነ የሚያስፈልገኝን ያክል ጨው ጨምሬያለሁ። በሻይ በትንሿ ማንኪያ ነው የጨመርኩት። ያው ይሄን ያህል ይበቃኛል ብዬ ነው። አሁን ውሃው እየፈላ ስለሆነ ሽሮአችንን እንመታለን። አሁን የሚያስፈልገንን ያክል ምጥን ሽሮ ነው ያመጣሁት። የተወሰነ የሚያስፈልገኝን ያክል ሽሮ ጨምራለሁ። ይኸው ይሄን ያህል ሽሮ ጨምሬያለሁ። በወፍራሙ አድርጌ ነው እኔ አሁን ከቁሌቱ ጋር ማሸው።
እንደሱ ሲሆን የሽሮ ጣዕም በጣም ቆንጆ ይሆናል። እና ከወፈረብን ደግሞ በመሀል ደግሞ ውሃም እየጨመርን ማስኬድ እንችላለን። ከዚህ በፊትም ሽሮ ተከሽኖ በጣም ቆንጆ አድርጌ በአትክልት አድርጌ የሰራሁት አለ። እሱንም ገብታችሁ ብትመለከቱ ትወዱታላችሁ። ሽሮን ለየት አድርገን አንዳንድ ጊዜ ስንሰራው ደግሞ በጣም ቆንጆ ነው። ይኸው እንደዚህ በደረቁ አድርጌ ትንሽ ከቁሌቱ ጋር እያሸሁት ነው። እንደዚህ ሲሆን ጣዕሙ በጣም ነው የሚጣፍጠው። አሁን የተወሰነ ውሃ ጨምርበታለሁ። ያው ትንሽ ትንሽ እየጨመርን በደንብ አድርገን ማብሰል። እዚህ ጋር ያበሰልነው መብሰል ነው በኋላ ላይ ጣዕሙን ቆንጆ የሚያደርግልን። ይኸው እንደዚህ በወፍራሙ በደንብ አድርጌ ትንሽ ውሃ ጣብ እያደረግኩ እያሸሁት ነው። አሁንም ውሃ ያስፈልገዋል። ያው በደንብ ማብሰል ይጠበቅብናል አይደለ? አሁንም ወፍራም ነው፣ ግን ያው በወፍራሙ ነው እኔ እንዲሆንልኝ የፈለግኩት። እናንተ ትንሽ ቀጠን ማድረግ ከፈለጋችሁ ብታረጉት ችግር የለም። እኔም ከዚህ በኋላ ትንሽ አቀጥነዋለሁ። ያው በደንብ አድርጌ ላሸው ስለፈለግኩ ማለት ነው። ጣዕሙን የምናገኘው ስናሸው ስለሆነ። ይኸው ሽሮ በእንደዚህ ሁኔታ እየበሰለልኝ ነው። ወፈር ያለ ነው፣ ግን አሁን እየከደንኩ ደግሞ ሌላውን ስራ እሰራለሁ። አሁን እዚህ ጋር እንቁላል የምንጠብስበትን ድስት ጥጃለሁ። እሱ ላይ የተወሰነ ዘይት አረግበታለሁ ለእንቁላላችን ማለት ነው። እዚህ ጋር 3 እንቁላል አምጥቻለሁ። እንቁላላችንን እመታዋለሁ። ውስጡ መጨመር ትችላላችሁ። እኔ ግን በእንደዚህ አይነት መልኩ ሰርቼው በጣም ስለወደድኩት አሁን እንደዚህ እንቁላሉ መትቻለሁ። እንቁላሉን ጨምረዋለሁ ዘይቱ ላይ እና ቆንጆ አድርጌ ደግሞ ጠብሼው ደግሞ እመለሳለሁ። እንቁላሉ እንደዚህ አድርገን ስንጨምረው በጣም ቆንጆ ነው የሚሆንልን። የተወሰነ እዛ ላይም ጨው ብጨምርም ግን እዚህ ላይ ትንሽ ጨው እንጨምርበታለን ለእንቁላሉ ማለት ነው። አሁን እሳቴን አጠፋዋለሁ። በጣም ጥንክር ያለ ደግሞ መሆንም የለበትም። እንደዚህ ሆኖ ሲገባ ነው ቆንጆ የሚሆነው። እሳቱን አጥፍቼዋለሁ። ያው አሁን ሽሮ በደረቁ በደንብ ሆኖ እየከተተ እየከተተ እንደዚህ ቆንጆ ሆኖልናል።
አሁን የጠበስነውን እንቁላል እንጨምረዋለን። አሁን እንቁላሉን እጨምረዋለሁ እዚህ ውስጥ አሁን ሽሮ የሰራነው ውስጥ ማለት ነው። ይኸው እንደዚህ አድርጌ ጨምሬዋለሁ። አንድ ላይ ያው ቀላቅየዋለሁ። በጣም ቆንጆ ነው። እንደዚህ ስናደርገው ጣዕሙን እንቁላሉ ስለተጠበሰ ቆንጆ ጣዕም ይሰጠዋል። ያው በተለምዶ ውስጡ ከተን የምንሰራው አሰራር አለ ደግሞ አይደለ? ግን ከሱ ደግሞ ይሄኛው ጣዕሙ በጣም ቆንጆ ይሆናል። የፈለገ ሰው ቅቤ መጨመር ይችላል። እኔ ግን ቅባት እንዳይበዛብኝ ብዬ ቅቤ ዛሬ አልጨምርበትም። ሌሎችንም ቅመሞችም ያልተጠቀምኩት ምጥኑ ሲዘጋጅ ቅመም ስላለው ቅመም እንዳይበዛብን ከማሰብ ነው። አሁን ትንሽ አብሬ አዋህደዋለሁ እንቁላሉና ሽሮውን ማለት ነው። አብሮ እንዲዋሃድልኝና ጣዕሙን እኩል ቆንጆ ጣዕም እንዲያመጣልኝ። ይኸው እንደዚህ ቆንጆ አድርጌ አዋህጀዋለሁ። በጣም ቆንጆ ነው። እንደዚህ በደንብ አድርጋችሁ ሽሮና እንቁላሉ አብሮ ሲዋሃድ በጣም ቆንጆ ነው። እዚህ ጋር በሶ ብላለኝ ለሽታ ጨምርበታለሁ። ያው እኔ ስለፈለግኩ ነው። ካልፈለጋችሁ አለመጨመር ትችላላችሁ። እዚህ ጋር ደግሞ የተወሰነ ቃሪያ አለኝ። አሁን ይሄንን አዋህጄ አንድ ላይ አድርጌ ደግሞ አውጥቼ ደግሞ በእቃ ላይ አቅርቤ ደግሞ እመለሳለሁ። ይኸው እንደዚህ ቃሪያዋን በደንብ ወደ ውስጥ ገባ ገባ አድርገን ሽታውን እንዲወስድ ማለት ነው። እንደዚህ አድርገን ደግሞ አሁን ምግብ ላይ ደግሞ እቃ ላይ አድርጌ ደግሞ ለምግብነት ደግሞ ይዤው እመለሳለሁ። ይሄው ተመልካቾቼ የዛሬው ምግባችን እንደዚህ ሽሮን አሳምረን እንደዚህ ቆንጆ አድርገን ሰርተናታል። እንዲህ ደግሞ በእንቁላል ደግሞ እንደዚህ አድርጋችሁ ደግሞ ሰርታችሁ እናንተ ሞክሩት። በጣም ነው የሚጣፍጠውና እንደዚህ አድርጋችሁ ብሉ እላለሁ። እስካሁን ደግሞ ስለተከታተላችሁኝ እጅግ አድርጌ ከልቤ ነው የማመሰግነው። አዲሶች እንግዲህ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። ሌሎቻችሁም ቢሆን ድጋፋችሁ አይለየኝ። ሁል ጊዜ እያበረታታችሁኝ share እያረጋችሁ comment እየሰጣችሁ like እያረጋችሁ ስለምታበረታቱኝ ስለምትደግፉኝ እጅግ አድርጌ ከልብ የሆነ ምስጋና አቀርባለሁ። በጣም አመሰግናለሁ። በሚቀጥለው ደግሞ በሌላ ምግብ ደግሞ እንገናኛለን። ሰላም ሁኑልኝ። ቻው።